ሁሉን ነገር ሌላ አካል እንዲገፋን አንጠብቅ። ሁሉ ነገር ማለት ነው። አንድ ትልቅ ባለሀብት ነበሩና ወለጋ አካባቢ መስጂድ ያሰራሉ። ትልቅ መስጂድ ያሰራሉ እና ከዛ በኋላ ስልክ ተደወለላቸው። ያ ሼኽ አሉ። ያ ሼኽ ተብለው ተጠየቁ። እሺ አሉ፣ አነሱ። እንትን ላኩልን አሉ፣ ምንጣፍ ላኩልን አሉ። ምንጣፍ ትፈልጋላችሁ? አዎ፣ ምንጣፍ ላኩላቸው፣ እዛ ለመስጂዱ ማለት ነው። እንደገና ደወሉላቸው የአካባቢ ሰዎች። ያ ሼኽ አሏቸው። እሺ ምንድን ነው የምትፈልጉት? ምንድን ነው የምትፈልጉት? Mic system እያስቸገረን ነው፣ mic system ምናምን ይዘርጋልን ተባለ። ሄደው mic system እንዲዘረጋላቸው አደረጉ። እንደገና ደወሉላቸው። ያ ሼኽ አሉ። ያ ሼኽ እሺ ምንድን ፈለጋቸው አሁን ደግሞ ሲሏቸው፣ ኢማም ደግሞ ያስፈልጋል፣ መስጂድ ኖሮ ያለ ኢማም ከባድ ነገር ነው እና ኢማም ደግሞ ያስፈልገናል አሏቸው። በቃ በቃ ችግር የለውም፣ እንደ ሙአዚንም ጨምረናል፣ ምን ይሁን ለሁሉም ክፍያ አዘጋጅተው ከአዲስ አበባ ወደ ወለጋ ላኩላቸው። ከዛ በኋላ እንደገና ደወሉ ሰዎቹ ማለት ነው። ያ ሼኽ ሲሏቸው ቆይ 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 አሉ። አሁን ደግሞ ሰጋጅ አምጣ እንዳትሉኝ አሉ። ሁሉንም ነገር አሟልቶ በቃ የሆነ አካል ገፍቶ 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 በቃ ለውጡን እንዲያመጣልን ነው የምንፈልገው። በውጭ ግፊት ብቻማ መቀየር ቢቻል ኖሮ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ለውጥ ማምጣት በቻሉ ነበር። እና አቡ ጀህልን ምናምን እንደዛ በስስት ሲለምኗቸው ሲያወያዩቸው፣ አበሰን እናውቀዋለን የመጣበት የወረደበት የቁርአን ምክንያት፣ እንደዛ እያባበሏቸው እንደሳቸው የመሰለ ምርጥ ሰው እንኳን ምን አይደለም ከውስጥ ተነሳሽነት ከሌለ ለውጥ ሊያመጡ አልቻሉ። ስለዚህ ለውጥ ምን ይፈልጋል? ከውስጥ ያለ ተነሳሽነት። አንዳንድ ሰው እንደ ህፃናት መኪና ነው፣ ታውቃላችሁ አይደል? የህፃናት መኪና ጥርም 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 ታረጉትና ስታስቀምጡት ይቆማል። ከዛ ምን ይላል? አሁንም ጥርም ጥርም አድርገኝ ነው የሚለው አይደል? አሁንም ካልገፋኸኝ አልሄድም በቃ። ሁሌ የሚፈልገው ምንድን ነው? ከኋላ ግፊት። ሁሌ ሙሐደራ ተደርጎ ምናምን ካልተቀወጠ በቃ አይንቀሳቀስም። አንድ ቀን ታንቀሳቅሰዋለህ። አንድ ሙሐደራ አንድ አካባቢ ላይ ይካሄዳል። ከዛ በኋላ አንድ ለ3 ቀን ለ4 ቀን የሆነ ያህል ነሻጣ ይታይና ከዛ ቅዝቅዝ፣ ከዛ ምን ይፈልጋል? ጥርን ጥርን ጥርን። እንደዛ ካልተሽከረከረ አልንቀሳቀስም ማለት ነው። ከውጭ ኃይል ካልመጣ አልቀየርም የሚለው አስተሳሰብ መነሳት መቻል አለበት።